መብት ነበረኝ ወይ? የመቀየር መብት ነበረኝ ወይ? ወይንም በዚህ ቆዳ ቀለም እንድፈጠር የኔ አስተዋጽኦ አለበት? የእያንዳንዳችን የቆዳ ቀለም ስንቀባ ነበርን እንዴ? እኛ እናውቃለን? አናውቅም አይደለ እንዴ? ራሳችንን አገኘን። በዚህ ቀለም ራሳችንን አገኘን። ይሄ የሚያስኮፍሰን ነገር ምንድን ነው? ምን አለ? የኔ አስተዋጽኦ ምን አለ? በአፍንጫዬ ቅርጽ ላይ ወይንም በአይኔ ቀለም ላይ የኔ አስተዋጽኦ ምንድን ነበር? ወይንም ፀጉሬ ላይ፣ ምኔ ላይ፣ ቁመቴ ላይ እኔ እንዲህ ነኝ፣ እንዲህ ዘንካታ ነኝ ምናምን እንዲህ ምን የሚያስብለን ምን ነገር አለ? የራሳችን አስተዋጽኦ አለበት ወይ ነው። በቆዳችን ቀለም ላይ የኛ አስተዋጽኦ ምን ሆኖ ነው በዚህ ሌላው ጥቁር ይሄ ያውም እኛ ሁላችን ተመሳሳይ የሆንን ሰዎች ሌላውን የምንንቅበት ምንድን ነው? Ground ኡ ከምን የመጣ ነው? ስለዚህ ይሄ የውድቀት ምልክት ነው። የአስተሳሰብ ድክመት፣ የአስተሳሰብ ክስረት ምልክት ነው ለኔ። ያውም አፍሪካውያን ሆነን ሌላውን አፍሪካዊ ጥቁር፣ ቀይ መባባላችን በጣም ቅድም እሱ እንደተናገረው shame ነው፣ ይሄ ውርደት ነው ይሄ ለኛ ለሁላችንም። በቀለሙ እየተለየ ሰው አንተ በዚህ ሁን፣ አንተ በዚህ ሁን እየተባለ እንደ አገር በእውነት አሁንም ከፍተኛ ችግር ውስጥ ነን ማለት ነው። ስለዚህ ይሄ ማንም ሰው ከዚህ የአስተሳሰብ ዝቅጠት ውስጥ ሊወጣ ይገባል። ይህንን አለቆቻችንንም፣ የፖለቲካ መሪዎችንም፣ አገር የሚያስተዳድሩ ሰዎችንም፣ አስተማሪዎቻችንም፣ የሃይማኖት መሪዎቻችንም፣ የጎሳ መሪዎቻችንንም ይህንን በደንብ ልናስጨብጥ ይገባል። ከዚህ አስተሳሰብ መውጣት መቻል አለብን። በውስጣችን ባህሪ በምንሰራው ስራ ባለን እውቀትና በምናበረክተው አስተዋጽኦ ነው ልንለካ የሚገባው። ስለዚህ ይሄንን በደንብ በትምህርት ቤቶች ተማሪዎቻችን በዚህ ማደግ አለባቸው። እኔ እንዲህ ነኝ፣ እኔ እንዲህ ነኝ የሚለውን ነገር ያንተ አስተዋጽኦ ምንድን ነው ተብሎ ሊጠየቁ ይገባል፣ ሊስተካከሉ ይገባል። ይሄ በጣም የተንሻፈፈ አስተሳሰብ ነው እና በዚህ ላይ ሁላችን ልንዘምት ይገባል ብዬ ነው የማስበው። የችግሩ መንስኤ እዚህ ክልል ውስጥ ያለው ነገር ችግሩ መንስኤ የሚመነጨው ከአሶሳ ነው የሚል አንድ ወንድሜ ተናግሮ ነበር። ሊሆን ይችላል። ምክንያቱም ችግሮች ብዙ ጊዜ የሚነሱት ከአዋቂዎች ነው። ከአዋቂዎች ነው። አዋቂዎች የሚያበላሹት ነገር ሌላው ማስተካከል በጣም ነው የሚከብደው። አዋቂዎችን ማስታረቅ እጅግ በጣም ከባድ ነው። አውቆ የተኛን ቢቀሰቅሰው አይሰማም አይደለም የሚባለው። አውቆ እምቢ ያለን፣ አውቆ የሚያጠፋን ሰው ማስተካከል በጣም ከባድ ነው። ምክንያቱም እውቀቱን ለማጥፋትም ይጠቀምበታል። በጣም ከባድ ነው። ስለዚህ በየራሳችን በእያንዳንዳችን አስተሳሰብ ላይ መዝመት አለብን። ራሳችንን መግዛት አለብን። ራሳችን ሰላም ፈላጊ አይደለን? ስለዚህ ለሰላም መስራት አለብን። መብታችንን አይደለም የምንፈልገው? ስለዚህ የሌላውን መብት ማክበር አለብን። ስለዚህ ይህንን የጅምላ የመንጋ ጉዞ ማቆም አለብን። በዚህ ላይ መዝመት አስፈላጊ ነው። እውነት ማንንም ሰላም ነስቶ በሰላም መተኛት አይቻልም ያልነው ለዚህ ነው። ሰላም ነስቶ ሰላም መተኛት አይቻልም ካሁን በኋላ። ስለዚህ ለራሳችን ሰላም ስንል እያንዳንዳችን አስተዋጽኦአችንን እናበርክት፣ ወንድማችንን እንውደደው፣ እንንከባከበው፣ መብቱን እናክብርለት። ያን ጊዜ መብታችንን ያከብርልናል። የምንወደው ሰው ሊጠላን ምክንያት አይኖረውም፣ ይቸገራል ሊጠላን። እኛ ግን በዚህ ሀገር አስተሳሰብ በጣም ከፍተኛ ችግር ውስጥ ወድቀናል። ሰውን ዝም ብሎ በጅምላ የመጥላት፣ የእከሌ ዘር፣ የእንዲህ ዘር ወይ እንትን ብሔር እንደዚህ የማለት ከፍተኛ በሽታ ተጠናውቶናል። ስለዚህ በየራሳችን በየግላችን በቋንቋችን፣ በማንነታችን፣ በባህላችን የመጣን ነገር በጋራ እንታገላለን። ራሴ በራሴ ምክንያት፣ በራሴ ድክመት፣ እንዝላልነት፣ በራሴ ምግባረ ብልሹነት ያመጣሁትን ችግር ለምንድን ነው እሱ እኔን የሚከላከለው? ለምንድን ነው እንደዚህ የሚሆነው? ማንኛውም ወንጀለኛ አንድ ነገር ባጠፋ ቁጥር የእሱ ብሔር አባል የሆነ ሰው ሁሉ ሮጦ ከጎኑ የሚሰለፈው ለምንድን ነው? እንዴት አድርገን ነው የምንኖረው በዓለም ላይ እንደዚህ ከሆነ? እውነትና ውሸቱስ እንዴት ሊለይ ነው? ትክክልና ትክክል ያልሆነውንስ እንዴት ልንለይ ነው ወደፊት? እንዴትስ ሀገር ወደፊት እናራምዳለን?
ስለዚህ ይሄ በጣም ልንታገለው የሚገባ ነገር ነው። ስለ ኢትዮጵያዊነት ተነስቷል፣ መልሷል። ኢትዮጵያዊነትን ማን ነው የሚሰጣችሁ? ማን ነው የሚከለክላችሁ? ኢትዮጵያዊ የሆናችሁ ተወልዳችኋል፣ ኢትዮጵያዊ ናችሁ። ማንም ከማንም ፍቃድ አልጠይቅም ስለ ኢትዮጵያዊነት። ማንም ሰው ከማንም አይጠይቅም። አይደለም ሊለኝ የሚችልም አካልም ሰውም ግለሰብም ፍጥረትም የለም። ስለዚህ ይህንን ራሳችን ያለንን መብት ልንጠራጠርም አይገባም። ልናስከብር ግን ልንታገል በጣም የሚያስፈልገን ይመስለኛል። በየአካባቢው እየተፈጠሩ ያሉት በብሔረሰብ መካከል ወይም በሌሎች በሌሎች ምክንያቶች እየተፈጠሩ ያሉት ችግሮች እኔ ሲመስለኝ በአብዛኛው የሚመነጩት የፌዴራል መንግስቱ መዳከም ነው። የማዕከላዊ መንግስቱ መዳከም ነው። መንግስት በትክክል ህዝቡን ማስተዳደር አለመቻሉ ነው። ብዙ ቦታዎች እኮ የመንግስት ባለስልጣናት ህዝቡን ይፈራሉ። እኛ አሁን ሰሞኑን ስንጎበኝ የነበረባቸው ቦታዎች ብታዩ በጣም የሚያስገርም ነገር ነው። የመንግስት ባለስልጣናት እንዴት ህዝቡን እንደሚፈሩ በጣም የሚያስገርም ነገር ነው። አንድ ነገር አይወስኑም። አንድ ነገር አምነው አይወስኑም። ራሳቸውን ተማምነው አይወስኑም። አንድ መቀመጫ ከተሰጠኝ ለምን አለ አንድ ደቂቃ አይሆንም፣ በዛች ደቂቃ ውስጥ ቁርጥ ያለ ውሳኔ ልሰጥ ይገባል። አለበለዚያ ያን ቦታ መተው ነው ያለብኝ። መንግስት አሁን ማስተዳደሩ በተለያየ ምክንያት እነ ጀዋርም አዳክመውታል። ብዙ ሰው ነው፣ ብዙ ትግል ነው ያዳከመው። ተዳክሞ በደንብ አድርጎ መንቀሳቀስ አልቻለም። Confidence አንዳንድ ጊዜ እንደውም ሲመስል መንግስት የሚዲያ መንግስት ነው የሚመስለው፣ የቴሌቪዥን መንግስት ይመስላል። በቴሌቪዥን ላይ ብዙ ይወራል፣ መሬት ላይ ብዙም ነገር አይታይም።